18 እስከ 21 ካለው ክፍል የእግዚአብሔርን ቃል እንማራለን። ዋና የስብከቴ ርዕስ በክርስቶስ ኢየሱስ ላመኑት ርስት ወይም አገር አለ በሰማይ የሚል ነው። Yesuusan amma'nu keenin mini keni gatbey yookko imanenne yookko ሮሽንስ ዋሰገር ዶንሶመን ዮክ መጽሐፍ ቅዱስ አመተኮ ኬን ኢንቅረም ፊልጵስዩስ መጽሐፍ 3 ሽጠ ቲክቶሞ ሰደንቶ ፎቅ አለከማ ቀነና ነው። የቃሉን ክፍል በጌታ በኢየሱስ ስም አነባለሁ። ፊልጵስዩስ ምዕራፍ 3:18። ብዙዎች ለክርስቶስ መስቀል ጠላቶች ሆኖ ይመላለሳሉና ብዙ ጊዜ ስለነሱ አልኋችሁ፣ አሁንም እያለቀስሁ እንኳ እያለቀስሁ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያ ደግሞ የሚመጣ መድኃኒትን እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ በሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደው ሥጋችንን ይለውጣል ይላል። የተዋረደው ሥጋችንን ይለውጣል። በዚሁ መሰረት አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ያለውን ተመሳሳይ መልእክት ስለሆነ አነባለሁ። በዚህ ክፍል ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1:3፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ርስት አለን፣ ቤት አለን። እዚህ ምድር ላይ የምንኖረው ኑሮ የኮንትራት ኑሮ ነው። ኩዮ ምን ኡል ሆፍቀጠመን ሞማ ገቶ ኡላይ ኡላ መሎም ኡላይ ኢተሙሙ ዮምኔክ አቢጠሙሙ ዮምኔክ ቹረሙሙ ዮምኔክ መትመት ይገማሞሞክ መትመት ኢተሞም ኡል ኡላ መሎመን ኡላ መሎም በኡል ኢመን ዮክ ኢመን ሲድምን ጎር መጦመት እጥም ኢየሱሰት ኢየሱስ አመንዱም ቤለስ ኢየሱስ አመንኑም ቤለስ ኢመን አዲለንን ጎግቤ። ዮሐንስ ወንጌለን ወጭኩይ 10 ሶሩ ሸጠቶን ጢቃንስ መቲንስ ክሳዮ በየን ኪኔ ወደን ሙጎቤ ባኦኔ ባለኮቴ አን ኤስ አመኔ እየነንም አመኔ እየንምን እንዶር ልቸች ዮኮ አን መሮሞ በጉድሳ ደበላ ባሮሞ አዮምቤ መሳ ሄለከምስን ዲሶሞ ያነሰግ አን ሀንቀሜ ፎረሜ ጎጎሜ ያክ እኔ እውነትም መንገድም ሕይወትም ነኝ፣ ከኔ በቀር ወደ አብ የሚወስድ መንገድ የለም ብሏል። ክርስቶስ መንገድ ነው። ክርስቶስ ሕይወት ነው። ክርስቶስ እውነት ነው። በክርስቶስ ኢየሱስ አብሮ ለሚኖር ሕዝብ ርስት አለ። በዚህ ምድር ላይ እየተሻመን እየተጋፋን ልንኖር እንችላለን። እየተገፈንም ልንኖር እንችላለን። የዘላለም መንግስት፣ የዘላለም ቤት በሰማይ ጠብቆናል። እድፈት የሌለበት የማይጠፋ የማያልፍ ርስት ተዘጋጅቶልናል። ለሕያው ተስፋ ለማይጠፋው እድፈት ለሌለበት ለማያልፍ ርስት ዳግም የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረካል። ጴጥሮስ ሲናገር፣ ጳውሎስ ደግሞ ለፊልጵስዩስ ሰዎች በሮም እስር ቤት ተቀምጦ ወንጌልን እያስተማረ በታሰረበት ጊዜ ለፊልጵስዩስ ሰዎች በጻፈው መልእክት ላይ ቁጥር 18 እስከ 19 ትልቅ ሐሳብ አስቀምጧል። በዛ ክፍል ላይ ስንመለከት የፊልጵስዩስ ክርስቲያኖች የክርስቶስ መስቀል ጠላቶችን ምሳሌ እንዳይከተሉ ጳውሎስ ይመክራቸዋል። ፊልጵስዩስ ኡል አመናን ኢየሱስ መስቀልን ዲና ኢሃ ደበጠሞ መኒክ ሀላቱ አወንተን ቤስን ቆጥሳ ኩሮኮይ ኢየሱስ መስቀልን ዲና ይኮመን ህንግዲ ተሞተ ኮለስ ኢየሱስ መስቀለን ሰቀለንች ገትምን ይሆ ይሆ ይተመን። የክርስቶስ መስቀል ጠላቶች የተባሉ ሰዎች የክርስቶስ መስቀል ላይ መሰቀል በቂ አይደለም፣ በመስቀል መሞት በቂ አይደለም ይላሉ እነሱ። መጽሐፍ ግን በክርስቶስ መስቀል ላይ መሞት እኛ ሕይወትን አግኝተናል። አንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለምንድን ለእኛ ግን የእግዚአብሔር ምንድን ነው? ኃይል ነው። በመስቀል ላይ ኢየሱስ ክርስቶስ አራት ትላልቅ ነገሮችን አድርገዋል። መስቀለንን ኢየሱስ ጌች ኢሃኮ ሶሩ ዊሳኮ ወይም በቀራንዮ መስቀል ላይ በተሰቀለ ዕለት ኢየሱስ ያደረጋቸው አራት ነገሮች፣ አንደኛ እግዚአብሔር አብን አከበረ። ሁለተኛ እኛን ከአብ አስታረቀን። ሶስተኛ የኃጢአትን ስርየት አስገኘልን። አራተኛ ዲያብሎስን ድል አደረገ። ኢየሱስ መስቀለን ሶር ጌጥሩ ዊሳኮ ወይም ሉጤክ ሞለንዋ አንዋ ሎንሳክ ለሜክ ኔሴዋ አራሳክ ባጢል ኡረት ሲደሞ ጎድ ቆጫ ንለምደን ሄው ጎርተምተን ጎዳ ጦቆላ ሆራ ዋየጥኔን ሆራ ኮ ቡንች ለ ዶዱ እንዴች ለ ከሌ ሆይ ሆን ላምለ ሆራ ነንስ አነኔ ነስ ኢተንሳ መትሳ ኢመነለልን ጉድሳ። በመቀጠል የኃጢአትን ስርየት አስገኘልን። በክርስቶስ ደም የኃጢአት ስርየት አገኘን። መጽሐፍ እንደሚለው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻላል። በኢየሱስ ላመኑት ነጻነት አለ። ከባርነት ነፃ ወጥተናል። ስሙ ይባረክ። በኢየሱስ ያመናችሁ ደስ ይበላችሁ። የዘላለም ርስት አለን። ርስት ብቻ አይደለም፣ የዘላለም ሕይወት አለን። የዘላለም ሕይወት ብቻ አይደለም፣ አባት አለን፣ መኖሪያ አለን፣ መንግስት አለን፣ ቤት አለን። የምንኖርበት ይሄ ምድር የኮንትራት ምድር ስለሆነ ጨርሰን ስንሄድ የምናርፍበት ቤት አለን። እግዚአብሔር ስም የተመሰገነ ይሁን። ስለዚህ የክርስቶስ መስቀል ጠላቶች መስቀል ላይ መሰቀል በቂ አይደለም ይላሉ። እንደዚህ ያሉ ሰዎች ክርስቲያን እንዲሆኑ ቢናገሩም በእውነት ክርስቲያኖች አይደሉም፣ እንዲሁም ሐሰተኛ አስተማሪዎች ናቸው ይላል ማቴዎስ 7:15፣ ማርቆስ 13:22፣ የሐዋርያት ሥራ 20 ላይ እንዲሁም ሁለተኛ ቆሮንቶስ 11:13 እና ሁለተኛ ጢሞቴዎስ 4:1 እስከ 2 ስናነብ መጨረሻ ዘመን ላይ ስለሚመጡ ክፉ ሰዎች ቃሉ ይናገራል። በመቀጠል እነዚህ አስተማሪዎች የራሳቸውን ጥቅም ብቻ የሚፈልጉና የሚሹ እንዲሆኑ ጳውሎስ ተናግሯል። ስለ እነዚህ ሰዎች በምዕራፍ 3 ቁጥር 19 ላይ ጳውሎስ አራት ሀሳብ አስቀምጧል። ስለ ክርስቶስ መስቀል ጠላቶች ጳውሎስ አራት ነገሮችን ጽፏል። አንደኛ የነሱ መጨረሻቸው ጥፋት ነው አለ። መጨረሻቸው ምንድን ነው? ጥፋት ነው። ለሳሽ ብቻ የው ኢየሱስ መስቀልን ዲና ያ ሄኦባኒክ ለሳሽ ብቻ። ለምሳሌ የዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ስናነብ መጽሐፍ ተከፈተ ይላል። በሕይወት መዝገብ ላይ ስማቸው ተጽፎ ያልተገኙ ሁሉ ለሰይጣንና ለመላእክት ወደ ተዘጋጀ ወደ ገሃነመ እሳት ገቡ ይላል። በሕይወት መዝገብ ላይ ስማቸው ተጽፎ የተገኙ የዘላለምን ርስት ወረሱ ይላል። ወደዛ ወደ ሕይወት ሄዱ መንገድ ሄዱ ይላል። ስለዚህ በክርስቶስ ኢየሱስ ካላመንን መጨረሻ ጥፋት ነው። ይህ ሁለተኛ ሞት ነው። ራእይ ምዕራፍ 21:8 ላይ የማያምኑ፣ የሚያፍሩ፣ የነፍሰ ገዳዮች፣ የሴሰኞች፣ የውሸተኞች፣ ጣዖት አምላኪዎች ዕጣቸው በድነ እሳት ነው። ይኸውም ሁለተኛ ሞት ነው ይላል። ኢየሱስ አመኑ ቤኬ ኢየሱስን ስቶቾ ደበለሞባን ማድሰን ሹፍሪሰን ኢኩ ይሄ ኦኬ ዋገት ሶቤ ዋወን ኦቶሱኩ ዮኬን ኪራሚ መተምኬን ኪሲሰምኬን ገንሰምኬን ቆጳንስተምኬን ሳለምኬን ሳልመችተምኬን ሀንታርበጠምኬን ኤኬነ ለሳሽ ላምኔ ሆዮ ላምኔ ሆ ኢጥም ጋናም ጊራዮ ጋናም ጊሪ ገንቱሞ ኢየሱስ አመናት ኤብኪነት ኢየሱስ አመኖሞት ኤኬነ ለሳሽ ብቻ ነው። በፍርድ ቀን ዘላለማዊ ቅጣት እንደሚቀበሉ መጽሐፍ ቅዱስ ያመለክታል። ከባልመት ኢየሱስ ኮል ዋሮቤስ ሸጣንች ኦረሙኩ ዮኮ ኢጥሙል አጎቤስ ጉዱጋናም ጂረን መቅራጎስን ምናረባሶ ቢክነት ከባልመን ዋመኖቤስ ወደንዱሳ ዋዎቹ ጨክማ መጨሶቤስሳ መንጠሌ ኢጥቁጦ ሶሎስሳ ሀንታ ጠሌ አጎስ ሱኩ ዮኮ መይነቴ ተኮለስ ገቲሴነ ቢሴነ ሼነት እና ለምሰዊት ኪሎ ጳውሎስ ኤመኖች እኩይ የነሱ አምላካቸው ሆዳቸው ነው ይላል። ኤመኒ ሆደም ዋቴው ማለትም የሚያገለግሉት ክርስቶስን ሳይሆን ምኞታቸውንና ፍላጎታቸውን ነው ላይ ሮሜ ምዕራፍ 16:18 ላይ ማየት ትችላላችሁ። ለሆድ የሚኖሩ ሰዎች ናቸው ይላል። ሆድ አምላክ የሆነባቸው ሰዎች ናቸው ይላል። ሆዳሞች ናቸው፣ ሆዳቸው አምላካቸው ነው ይላል። ይህ ማለት ምን ማለት ነው? ጎደብ ዋይ ያኮመናይ መይማ ተኮለስ ሄ አሞኮ ጎደብነት ዋስነት ዋይነት ህይወት እጡ ሰውትነት ያለ ልክ ራስ ወዳዶችና ፍላጎታቸውን ብቻ የሚያስቀድሙ ሰዎች እንዲሆኑ ይናገራል። እጡ ሰዎች ሰዎች ዋሰዊቲ ቶቾ ያሞች ዋቢኪ ወይሞች ዋቁጢ ሎቦ ኢጡ ቁጦ መተየሞች ሮኮይ ጳውሎስ የመንግስቶች ኮይ ጳውሎስ ኤኬነት ጎደዋት ዋስኔ ልት ዋይኔ አየኔ ዋይኔ በሽመን ዋስና ከበየር ከባ ሁሉ አተንስና ያተኮተ ኮቾ ኮቾ ሁሉማን ይለገለዋል። 50 50 ኪሎ መዳበር ነፃ ውሌ ያተኮተ ሰርፈ ገነሙ ማለት አፈሬ ዋወሻ ከማር ይለገ ዋሮይ አፈሬ ነው ዋቁጦን አፈሬ ነው ልቶት ዋሶሸል ይለገ 5 5 ሌትር ዘይት 5 ሌትር ዘይት ቆታ ሰርፈ ገነሙ ኢመን አፈሬና ይሶ ዋሶሽ ይለገግሶ መጽሐፍ ዮኪሱ ካለ ዋስ ጎደብን ጎደብን ዋስን ለምን ማይካም ዋስን ጎደብነት ጎደብን ዋስነት ለሳንች ግን ለሚን መርች ብቻ ሆድ ለመብል መብልም ለሆድ ሁለቱም አንድ ላይ ምን ይሆናሉ? ይጠፋሉ። ሰውን የሚገለው ለሆድ ነው። ማን ሾኮ ጎደብነት መቃብር ሞሰካ ሞቶር አፕሰቀ ቀሰቀ መሰቀ ሸኮ ቤቱ አኮ ማይነት ጦማን ኤበሽኮ ለሆድ ነው ሙድሽ።